ፈረንጆቹ ከሞት ማምለጫ የሚሆን ቴክኖሎጂ ያሉትን አስተዋውቀዋል። አንዲት ስዊድናዊት ሴት ህይወቷ አልፏል ተብሎ ማቀዝቀዣ ውስጥ ከገባች በኋላ ከ2 ሰዓት በኋላ ህይወት ዘርታ መነሳቷን ተናግረዋል። በዚህ
ካሊፎርኒያ በአሁኑ ሰዓት በስድስት አቅጣጫዎች እየነደደች ትገኛለች። እንዲሁም ደግሞ አሁን ላይ አዲስ እሳት አደጋም ገጥሟታል።
አንዳንድ የሚለቀቁ ቪዲዮዎችን ስትመለከቱ፣ በተለይ በግፍ የተሞሉ ቪዲዮዎችን ስታዩ ሰው መሆናችሁን እንድትጠሉ ነው የሚያደርጓችሁ።
ሰው ብሎ ማለት ዱንያ በዚህ ጋ ነች፣ ሩጥና አባራት ሚልክ አይደለም። ብልህ ሰው ብሎ ማለት ከአኺራ ስትሳነፍ። ዛሬ አሜሪካ ከ50 ቢሊየን ዶላር በላይ አጣች ነው የሚባለው በቃጠሎ ምክንያት። ናል ህይወታችን ወላሂ።
ይህንን ግለሰብ አያችሁት አይደለ? ይህንን ግለሰብ ሁሉም ሰው እንዲያውቀው ቪዲዮን በደንብ share አድርጉት። ትላልቅ ይህ ግለሰብ አክሱም ላይ ሙስሊም ተማሪዎች ላይ ከፍተኛ የሆነ በደል እየፈጸመ ያለው ግለሰብ ይህ ነው።
ይህን ቪዲዮ የማይሰግድ ጓደኛ ካለ ላክለት። አላህ ስብሓነሁ ወተዓላ በቁርአን ላይ የጀነት ሰዎች ለጀሃነም ሰዎች ይጠይቋቸዋል።
فمن شرح الله صدره للإسلام فهو على نور من ربه.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አለ ኢንሻአላህ። ዛሬም ከበገ ተመለከታችሁ የተለያዩ ቪዲዮዎች ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆነ subscribe በማድረግ ነበር ቻናልም like like እያደረጋችሁ ሀሳብና አስተያየታችሁን ሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አነጋጋሪ የተወደዱ የተመረጡ እንደውም እስላማዊ ቪዲዮዎችን ይዤላችሁ ቀርቤያለሁ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ይህን ቪዲዮ የማይሰግድ ጓደኛ ካለ ላክለት። አላህ ስብሓነሁ ወተዓላ በቁርአን ላይ የጀነት ሰዎች ለጀሃነም ሰዎች ይጠይቋቸዋል፣ ለምን ጀሃነም ገባችሁ ብለው። ከዛም እንዲህ ብለው ይመልሳሉ፣ እኛ እኮ ከሰጋጆች አልነበርንም። ሱብሃነላህ፣ ይህ ነገር በጣም ያሳዝናል። ነገር ግን እውነት ነው። ሰላትን ለማከናወን ቢያንስ ለአንድ ሰላት 5 ደቂቃ ነው የሚፈጀው። እናም አንተ ቲክቶክ scroll እያደረግክ ከሆነ ጊዜ አለህ ማለት ነው። ሰላት መቼም ቢሆን ልትዘናጋ አይገባም። ትክክለኛ ጓደኛ ይህን ቪዲዮ የላከልህ ነው። ምክንያቱም አንተም በጀነት ውስጥ ደስተኛ ሆነህ እንዲያይ ይፈልጋል። ነገር ግን ትክክለኛ ያልሆነ ጓደኛ ሰላትን ባትሰግድ ምንም አይመስለውም። ምክንያቱም ጀሃነም ብትገባም ምንም እንደማይመስለው ሁሉ። ይህ ቪዲዮ እናንተን ዝቅ ለማድረግ ወይም እናንተን ለመውቀስ አይደለም። ይህ ቪዲዮ እናንተን ለማነቃቃት ነው። ሰላትን ስገዱ፣ እንደዚሁም ወደ አላህ ተመለሱ። ሰላት መተው የለብንም። ምክንያቱም ሰላት በዛ የውመል ቂያማ በመጀመሪያ የምንጠየቀው እንደዚሁም ስራችን ሲገመገም የሚታየው እርሱ ስለሆነ አላህ ስብሓነሁ ወተዓላ ይህንን ሰላት ያቅልልላችሁ፣ አላህ ያግዛችሁ፣ አላህ ያብጅላችሁ። አላህ ሱብሂንም ሁሉንም ሰላት በጀማ የምትሰግዱ አድርጋችሁ።
አላሁመ አሚን ያ ረበል ዓለሚን። ትክክለኛ ጓደኛ መምረጥ አለብን። በዚህ ደረጃ ሶላታችን በምን ጊዜም ቢሆን እባካች ሶላታችን ላይ መዘናጋት የለብንም። ሱብሃነላህ ከሚሰግዱት ሰዎች ያድርገን ኢንሻአላህ። እንዲሁም ደግሞ በጀማዓ ማለት ነው። ሱብሃነላህ ሶላት አደራ አደራ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም ራሱ ማለት ነው። እባካችሁ ሶላታችን ላይ ጠንካራ ልንሆን ይገባል እና አዋዋላችን ለትንሽ ለማይሆን ነገራቶች አይደለ እንደ ጊዜ የምናባክነው። ሱብሃነላህ ብዙ ነገር ማለት ነው። አውዙ ቢላሂ ሚነ ሸይጣን ረጂም እያልን ሁሉም ነገር እናድርግ ለማለት እወዳለሁ። ለውጥ ከዛሬ ሳይሆን ለውጥ ካሁን ነው ኢንሻአላህ። ካሁን ጀምሮ ወደ ሶላታችን አላህ ያግራልን ለማለት እወዳለሁ።
አንዳንድ የሚለቀቁ ቪዲዮዎችን ስትመለከቱ፣ በተለይ በግፍ የተሞሉ ቪዲዮዎችን ስታዩ ሰው መሆናችሁን እንድትጠሉ ነው የሚያደርጓችሁ። ብቻ ፈጣሪ ምድራችንን ሰላም ያድርገው።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ የሰው ልጅ በዚህ ደረጃ ይጨክናል ማለት በጣም ከባድ ነው። እዚህ ጋር በምስሉ የምትመለከቱ እንግዲህ ቪዲዮ ማቅረብ አልችልም። በፌስቡክም በተለያዩ ቦታ ላይ እየተዘዋወረ ያለበት ሁኔታ ነው። በዚህ ደረጃ ወንድሜ ያለውን ሰምታችኋል ማለት ነው። ሱብሃነላህ የሰው ልጅ በዚህ ደረጃ ይጨክናል ወይ? እናትና አባቱ ፊት ለፊት በዛ ደረጃ ገድለውታል ማለት ነው፣ በጥይት ማለት ነው። ኢና ሊላሂ ምና ይሄ አኪረት ዘመን ነው ወላሂ መጨረሻው ዘመን የሰው ሰይጣን ይሻላል ከሰው ሰይጣን ማለት ነው። የሰው ሰይጣን በጣም በተለያዩ ክፍለ ሀገር ላይ እየተበራከተ ያለበት ሁኔታ ነው። የት ሀገር ላይ እንደሆነ ይሄ ነገር የተፈጠረው አላውቅም። የምታውቁ ነገር ካላችሁ ቪዲዮንም አልተመለከትኩም። ቪዲዮም እየተሰራጨ ያለበት ሁኔታ ነው። ግን አቅምም የለኝም ይህንን ቪዲዮ ለመመልከት አቅምም የለኝም። የሰው ልጅ እናትና አባቱ ፊት ለፊት እናንተ ብትሆኑ ብላችሁ፣ እኛስ ብንሆን፣ እኔስ ብሆን ብላችሁ ይህን ነገር አስቡት። የሰው ልጅ በየቦታው እየወደቀ በየቦታው እየተገደለ ያለበት ሁኔታ ነው። ፍትህ ግን የለም። እባካችሁ እባካችሁ ጥንቃቄ አድርጉ። አላህ ይጠብቀን እኔንም እናንተንም ማለት ነው። ሱብሃነላህ፣ እንደነዚህ አይነት አጥፊዎችን እንደዚህ አይነት ገዳዮችን ደግሞ ለህግ መቅረብ አለባቸው። የሚመለከታቸው አካላት እስከ መጨረሻው ድረስ ሂደው እንግዲህ እነዚህን ሰዎች መያዝ ለህዝቡ ደግሞ ማጋለጥ አለባቸው ብዬ አምናለሁ። ሱብሃነላህ። እዚህ ጋር ተያይዞ አንድ ቪዲዮ አስመለክታችኋለሁ። ሱብሃነላህ፣ የሞት ማምለጫ በውጭ ሀገር እየተሰራ ያለበት ሁኔታ ነው። ተመልከቱ እንግዲህ ከሞት በኋላ ህይወት የሚዘራ ማለት ነው። ሰው ከሞታችሁ በኋላ ትድናላችሁ ማለት ነው። እኔ እንጃ ምን ሌላ ዓለም ውስጥ እየገባን ያለበት ሁኔታ ነው። እስኪ ወደ ቪዲዮ እንመልከት።
ፈረንጆቹ ከሞት ማምለጫ የሚሆን ቴክኖሎጂ ያሉትን አስተዋውቀዋል። ቴክኖሎጂ እስካሁን የተሳካ ሙከራ አላደረገም። ነገር ግን ድርጅቱ ይሳካልኛል በሚል የተለያዩ አስክሬኖችን በፈቃደኝነት እየሰበሰበ ይገኛል። ሰዎችም ይህን አገልግሎት ለማግኘት ከ200 ሺህ ዶላር በላይ መክፈል እንደሚጠበቅባቸው ተናግሯል። ሀሳቡን የጀመሩትም አንዲት ስዊድናዊት ሴት ህይወቷ አልፏል ተብሎ ማቀዝቀዣ ውስጥ ከገባች በኋላ ከ2 ሰዓት በኋላ ህይወት ዘርታ መነሳቷን ተናግረዋል። በዚህ ምክንያት የሀሳቡ መነሻነት ተጠንስሶ አንድን የሞተ አይጥ በዚህ የማቀዝቀዝ ቴክኖሎጂ ህይወት እንደዘሩበት ተናግረዋል። ይህ ተስፋ ሰጭ ምልክትም ምናልባት በሰው ልጅ ላይ ከሰራ ብለን ነው የሞከርነው ሲሉም ተናግረዋል። የሚሳካላቸው ይመስላችኋል?
ኧረ እንደው ወይኔ ሌላ ዓለም ውስጥ እኮ ገብተናል። ፈረንጆች ከሞት ማምለጫ የሚል ማሽን ተሰርቷል ማለት ነው። አስባችሁታል? ከሞታችሁ በኋላ የምትድኑበት ምናምን። ምን አይነት እኔ ምንም አለም ያጀባል። እናንተ ሀሳብ ስጡበት። የሚሳካላችሁ ይመስላችኋል? አለ እሱ ራሱ። ጭራሽ ጭራሽ ወላሂ ሌላ ዓለም እኮ ገብተናል። ሌላ ዓለም ርቀው እኮ ሄደዋል እኮ። እና ያቺ ልጅ ደግሞ ሞታ ድጋሚ ከ2 ሰዓት በኋላ ህይወት ዘርታ ተንስታለች የሚለው ነገር ምንድን ነው? እኛ ሀገር ላይ የማይሰማ ጉድ እኮ የለም። ከሞት ማምለጫ ማሽን ተሰርቷል። ያጀማ እንግዲህ እናንተ ናችሁ በላ የምታመጡብን፣ እናንተ ናችሁ የመሬትን መንቀጥቀጥ ሰደድ የምታመጡብን። ሱብሃነላህ፣ የማይሆን ነገር እየተፈላሰፋችሁ ማለት ነው። ለማንኛውም በዚህ ጉዳይ ላይ ሀሳብ ስጡበት። ወደ ላይኛው ቪዲዮ አለፍኩላችሁ።
ካሊፎርኒያ በአሁኑ ሰዓት በስድስት አቅጣጫዎች እየነደደች ትገኛለች። እንዲሁም ደግሞ አሁን ላይ አዲስ እሳት አደጋም ገጥሟታል። ታዲያ 10 ቀን ያስቆጠረው የካሊፎርኒያው እሳት ለመቆጣጠርም ጥረት እየተደረገም ይገኛል። በዚህም የእሳት አደጋ 25 ሰዎች የሞቱም ሲሆን ማለት ነው ከ12 ሺህ በላይ ህንፃዎችና መኖሪያ ቤቶችም በዚሁ እሳት ምክንያትም ወድመዋል። ታዲያ ይህ እሳት ተባብሶ ማለት ነው በአሁኑ ሰዓት ከስድስት አቅጣጫዎች እየነደደች ትገኛለች። አንደኛው እንግዲህ የፓሊሳድ እሳት ሲሆን ከሶስቱ ዋና ዋና የሰደድ እሳቶች ትልቁም ሲሆን ማለት ነው 9596 ሄክታርም አቃጥሏል። ሌላኛው ኢቶን እሳት ሲሆን ከሎስ አንጀለስ በስተ ምስራቅ የሚገኝ እሳት ነው። ከሞት አንጻር ደግሞ እጅግ አጥፊው የሆነ እሳት ነው። ታዲያ በዚህም ሰደድ እሳት ከ16 ሰዎች በላይም ህይወታቸውን አጥተዋል። ሌላኛው ሀረንስት እሳት ነው። በሰሜን ሳን ፈርናንዶ የተቀሰቀሰው ይህ እሳት 323 ሄክታር መሬት አቃጥሏል። ሌላኛው አውቶ እሳት ሲሆን በቬንቱራ ካውንቲ ውስጥም የተቀሰቀሰ እሳት ነው። ታዲያ እሳቱን በፍጥነት 24 ሄክታር መሬትንም አካሏል። ሌላኛው ደግሞ አዲስ የተቀሰቀሰው ሲሆን ሊትል ማውንቴን እሳት ነው። ታዲያ እሳቱን በፍጥነት 12 ሄክታር መሬትንም አቃጥሏል። ታዲያ በበርካታ ቤቶችና ህንፃዎች ላይም ስጋት የደቀነው ይህ እሳትም አሁንም ድረስ በቁጥጥር ስር አልዋለም። መሰልና ፈጣን መረጃዎች ለማግኘት follow ማድረጋችሁን አትርሱ። መልካም ምሽት ይሁንላችሁ።
ዛሬ አሜሪካ ከ50 ቢሊዮን ዶላር በላይ አጣች ነው የሚባለው በቃጠሎ ምክንያት። ዝናል ህይወታችን ወላሂ እንመጣለን፣ እናወራለን። አንዳንዱ ኹጥባ እያደረገ ኢማሙ ቢዝነስ የሚሰራ አለ። አንዳንዱ ማለት ነው ኢማሙ ኹጥባ እያደረገ attention ሳይሰጥ ማለት ነው ሌላ የሚያደርግ ሰው አለ። አረ ለዱንያ ይሄንን ሁላ ጨርቅ መጣል አያስፈልግም ኢኽዋን። ዛሬ ዓለማችን ላይ አለች የምትባል አሜሪካ አለኝ የምትላት ከተማ የብዙ ማለት ነው ባለ ሀብቶችና የብዙ ንብረት መቀመጫ የሆነችው አገር ምን እየሆነች እንደሆነ ለኛ ከበቂው በላይ ትምህርት ነው አይደለ እንዴ? ዱንያ ማለት ያች ናት። ዛሬ ትላንት በዱንያቸው ሲደሰቱ የነበሩ እኛ ሙስሊሞች የሰው ልጆች ንብረት ሲጠፋ አንደሰትም። ዛሬ ላኪን ያ ሁላ ዱንያ ጠፍቶባቸው ቁጭ ብሎ እያለቀሱ ነው። ዱንያ ማለት ያቺ ናት ወላሂ አይደለ እንዴ? ዛሬ አሜሪካ ከ50 ቢሊዮን ዶላር በላይ አጣች ነው የሚባለው በቃጠሎ ምክንያት።
لم تغن بالأمس ትላንት ውብና የዓለም ዓለም አድናቆትን ተሽራ ብዙ visitor ኦች መጥተው ብዙ ነገር የሚሆኑባት ከተማ ዛሬ እየሸሿት ነው። ለዱንያ ብዙም ጨርቅ መጣል አያስፈልግም። ለአኽራችን እንልፋ። ሰው ብሎ ማለት ዱንያ በዚህ ጋ ነች፣ ሩጥና አባራት ሚልክ አይደለም። ብልህ ሰው ብሎ ማለት ከአኺራ ስትሳነፍ፣ ከመስጅድ ስትሳነፍ፣ ከቁርአን ስትሳነፍ፣ አላህን ከመዘከር ስትሳነፍ ተዳክመሃል ብሎ ወደ አላህ መንገድ እንድትመለስ የሚያመላክትህ ነው። ያ ነው ጓደኛ፣ ያ ነው እውነተኛ መሪ፣ ያ ነው እውነተኛ ወዳጅ። አይምሰልህ ዛሬ በዱንያ ይሄ ነው በሩ፣ ይሄ ነው በመሽቀዳደሚያ ብሎ እንድትሽቀዳደም የሚያሳይክ አይደለም። ምክር አትውሰድ ማለት አይደለም። መልካም አትማር ማለት አይደለም። ላኪን ለዱንያ እንደለፋ ነው ለአኽራ የምንልፋ። እኔ ጩኸት አንድ ቀን ሊስማማችሁ ይችላል። ዛሬ እንደምንም ዋጡት። ጁምዓ በተለይ ወላሂ ጁምዓ ብዙ ነገር ነው የምናየው። ወላሂ parking በምንሰራበት ሰዓት እንመጣለን፣ እንዲህ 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 ብለን ጁምዓን ጫማችንን እናደርጋለን። ሽው መች ነው አላህ የሚዘከረው? መች ነው ለአኽራ የሚለፋ? መች ነው ለቀብር የሚለፋ? ሁላችንም አንድ ቀን አንዳችን አንዳችንን እየሸኘን ሁላችንም እችን ዱንያ እንለቃለን።
ሱብሃነላህ ወላሂ ኡስታዝ በጣም ወላሂ በትክክል ነው የተናገረው። እንግዲህ ኩጥባ እየተደረገ ቲክቶክ ሁሉ የሚያይ አለ። እኔ ያጋጠመኝ ነገር ነው። ሱብሃነላህ ወላሂ አላህ ይዘንልን። ቲክቶክ ራሱ ማለት ነው። ይህን ያክል ልባችን ደርቋል ወይ? ኩጥባ እየተደረገ ፌስቡክ ብዙ ሌላ ታሪክ። ሱብሃነላህ አላህ ይጠብቀን ወላሂ። እና ከዛ ነገራቶች ልንማር ይገባል። እንግዲህ አላህ በላውን የያዝልን፣ መልካሞች ሰዎች ያድርገን፣ መጥፎ ነገር የያዝልን፣ ከድንገተኛ አደጋ እኛን የሚጠብቀን ቤተሰቦቻችን የሚጠብቀን ሱብሃነላህ ወጥቶ ከመቅረት ማለት ነው። ለሁላችንም አላህ ይዘንልን፣ በሰማን የምንጠቀም ያድርገን። አሁንም ድረስ እሳቱ እንዳልቆመ በተለያዩ ቦታ እየተነሳ እንዳለ እየተነገረ ያለበት ሁኔታ ነው። ሀገራችን ላይም እየተመለከትን ያለ ነው። በጣም የሚያሳዝኑ የሚያሳዝኑ ነገራቶች ነው። ከእለት ከእለት እየባሰ ያለበት ሁኔታ ነው። በዛ ደረጃ ተመልክተናል። ሱብሃነላህ የሰው ልጅ በአደባባይ ሲገደል፣ የሰው ልጅ እናትና አባቱ ፊት ለፊት ሲገደል፣ ብዙ ነገር እየተደረገ እየተመለከተን ሱብሃነላህ ያለበት ሁኔታ ነው። ይሄ የመጨረሻ አኪሩ ዘመን ነው። ይህን ያክል የሰው ልጅ መጨከን ማለት ኢና ሊላሂ ወኢና ኢለይሂ ራጂዑን። እንጃ ምን እንደምል አላውቅም። አላህ ይዘንልን ለማለት እወዳለሁ። ወላሂ የመሬት መንቀጥቀጡም ከመሬት ውስጥ እየወጣ ያለን ነገር እየተመለከተን ያለንበት ሁኔታ ስለሆነ ብቻ አላህ ይዘንልን ነው።
ይህንን ግለሰብ አያችሁት አይደለ? ይህንን ግለሰብ ሁሉም ሰው እንዲያውቀው ቪዲዮን በደንብ share አድርጉት። ትላልቅ account ያላችሁ ደግሞ repost አድርጉት። ይህ ግለሰብ አክሱም ላይ ሙስሊም ተማሪዎች ላይ ከፍተኛ የሆነ በደል እየፈጸመ ያለው ግለሰብ ይህ ነው። ይህ አክራሪ ጽንፈኛ የአክሱም ሁለተኛ ደረጃ ትምህርት ቤት ዳይሬክተር አቶ ስዩም የሚባለው ነው። ሲፈልግ ተማሪዎችን ትምህርት የለም ብሎ እየሸኘ ቄሶችን ሰብስቦ ህዝበ ሙስሊሙ ላይ ያሳምጻል። በተደጋጋሚ የሃይማኖት አባቶች በእንደዚህ አይነት ጉዳዮች አትግቡ፣ እናንተን አይመጥንም ስንል ነበረ። ትላንትናም እነሱን ሰብስቦ ሲያሳምጽ የነበረው ግለሰብ ይህ ግለሰብ ነው። ሌሎቹም ደግሞ ማንነታቸው ስለታወቀ ፎቶዋቸውን እየለጠፍን ቪዲዮ እንሰራለን። እነዚህ ልጆች ፎርማቸውን ይሞላሉ፣ ይፈተናሉ።
ጀማ ይህን ቪዲዮ ከመጪውም በላይ share ያደርጉት። በጣም ቲክቶክ ላይም እየተሰራጨ ያለበት ሁኔታ ነው። ይህን ግለሰብ ማጋለጥ አለብን። ከመጪውም በላይ ደግሞ ሱብሃነላህ ሙስሊም እናቶች አባቶች ላይ እንዲሁም ደግሞ ተማሪዎች ላይ በጣም በጭቆና እንግዲህ ሲያሳምጽ ሲያምጽም የነበረው ይሄ ግለሰብ ነው ማለት ነው። በተደጋጋሚ እያባረራቸው ብዙ በደል ሲፈጽምባቸው የነበረው ሱብሃነላህ በአንዳንድ በቃ እምነትና እምነትን ለማጋጨት ሲል የተለያዩ በሌላ ተልእኮ ኖሯቸው ሴራ የሚያሸርቡ ብዙዎች አሉ፣ በጥላቻ የተሞሉ ማለት ነው። እህቶቻችን እንዳይማሩ፣ እህቶቻችን እንግዲህ ከትምህርት ገበታቸው እንዲፈናቀሉ፣ የተለያዩ ሞራላቸው እንዲሰበር እያደረገ ብዙ ጫና ሲያደርግ የነበረው ይሄ ስለሆነ ሁላችንም ጥንቃቄ ልናደርግ ይገባል። ሁላችንም ደግሞ ልናጋልጠው ለህግ ልናቀርብ ይገባል ለማለት እወዳለሁ።
ኢንሻአላህ እህቶቻችን ይማራሉ፣ ፈተናቸውም ይፈተናሉ። 159 ተማሪዎች እስካሁን ድረስ ፎርም አልሞሉም እየተባለ ያለበት ሁኔታ ነው። ይህን ነገር እንግዲህ እልባት እንዲሰጠው ሁላችንም ትብብር ልናደርግ ይገባል። የተለያዩ ሰዎችም አሉ። እንግዲህ ወንድሜ እንዳለው ፎቷቸውን እየተለጠፈ ይሰራል። ስለዚህ ለህግ መቅረብ አለባቸው። አክሱም ላይ ላሉ ለቤተሰቦቻችን፣ ለወንድሞቻችን እንዲሁም ደግሞ ለተማሪዎች እህቶቻችን ሁላችንም ዱዓ ልናደርግ ይገባል። ኢንሻአላህ የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።